ሰላምና ጤና በያላችሁበት ይድረስ የተከበራችሁ ተመልካቾቻችን፣ ሳምንታዊው የአርሂቡ መሰናዷችን ከዚህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የሚደርስበት ሰዓት ደረሰና እነሆ እንደተለመደው አንድ እንግዳ እዚህ ስቱዲዮ ጋብዘን ከእናንተ ጋር ቆይታ ለማድረግ ተዘጋጅተናል። እናንተም እንግዲህ በያላችሁበት አብራችሁን ደስ የሚል ጊዜን ታሳልፋላችሁ የሚል እምነት አለን። የዛሬው እንግዳችን ካፕቴን ደሳለኝ መብራቴ ይባላሉ። 30 ዓመታትን ያህል እንግዲህ አየር ላይ ነበሩ። አሁን ወደ ምድርን ከያዙ 6 7 ዓመት፣ 6 ዓመት ሆኗቸዋል። በጡረታ ነው የወጡት። እስከዛ ጊዜ ድረስ እንግዲህ በጣም ረጅም ጊዜ አየር ላይ ነበሩና አሁን ደግሞ በዚህ ጊዜያቸው ደግሞ ቁጭ አላሉም። የተለያዩ የፈጠራ ስራዎችን እየሰሩ ነው የሚገኙትና ስለተለያዩ ጉዳዮች፣ ስለ በፊቱ ስራቸውም አሁንም ደግሞ እየፈጠሩ ስላሏቸው የተለያዩ ስራዎች እያወራን ቆይታ ለማድረግ ጋብዘናቸዋል። በቅድሚያ ፈቃደኛ ሆነው እዚህ ድረስ ስለመጡ እጅግ አድርጌ አመሰግናለሁ ካፕቴን። በቆይታችን እንግዲህ አርሂቡ እንደሚታወቀው ተመልካቾች እየተሳተፉ፣ ጥያቄ እየጠየቁ፣ የተለያዩ ነገሮችን እያደረግን ነው ቆይታ የምናደርገውና 0115538137 ክፍት ነው። ተመልካቾቻችን፣ ታሪኳ ሲሳይ ስልካችሁን እያነሳች ከኛ ጋር ታገናኛቸዋለች። እንዲሁም ደግሞ እስራኤል አበበ መላውን የስቱዲዮ ባለሙያዎች direct እያደረገልን ቆይታ ያደርጋል። ጥሩ ጊዜ እንደምናሳልፍ አምናለሁ። እንግዲህ የተለያዩ ጉዳዮችን እናነሳለን። 30 ዓመታትን ያህል ብያለው ቀደም ሲል ያገለገሉበት ጊዜ ነው። እንደው ግን በትክክል አየር ላይ የቆዩበት ጊዜ ምን ያህል ነው ብሎ ማስላት ይቻላል? እንዴት አውቀዋለሁ? እንዴት አውቀዋለሁ የሚል
ይጻፋል፣ ግን በአሁኑ ሰዓት አልያዝኩትም። ብዙ ነው፣ በጣም ብዙ ነው።
በጣም ረጅም ጊዜ እንደሚሆን
ቅድም ለተመልካቾች እንደገለጽሽው ቀደም ብዬ ነው የወጣሁት። ጡረታ ሳልወጣ በፊት ቀደም ብዬ ነው በገዛ ፈቃዴ እችን ማስተካከያ ለማድረግ ስለፈለኩ ገና ነበርኩ።
እንጂ ገና ነኝ ነው።
አዎ።
እሺ፣ ለነገሩ ያስታውቃል እኮ፣ በእይታ ማወቅ ይቻላል። እስቲ እንግዲህ ረጅም ጊዜን ቆይቷል አየር ላይ እና የትኛውን ይወዳሉ? ማለት መሬት ላይ ያለውን ቆይታ ወይስ አየር ላይ ሲያበሩ የትኛው ነው ደስ የሚል ስሜት የሚፈጥረው?
በቅድሚያ እንደው ይቅርታ አድርጊልኝና አንቱ አትይኝ ደስ ይለኛል። አንተ እያልሽ፣ አዎ፣ አንተ የሚለው ነገር በጣም ይቀለኛል። ሰዎችም አንተ እያሉ address ሲያደርጉኝ በጣም ነው ደስ የሚለኝ። ለመስራት አመቺ ነው፣ ቀለል ይላል።
ለእኔም ይቀለኛል እኮ እሱማ። በጣም አመሰግናለሁ። ከአሁን ጀምሮ አንተ እያልኩ ነው የምቀጥለው ካፕቴን። ስለ ወደ ጨዋታችን እንመለስና ረጅም ጊዜ እንደማብረር እንደው አየር ላይ ያለ ቆይታና ከመሬቱ ጋር።
ለጠየቅሽ ጥያቄ በእውነት ወጣት እያለሁ መሬት ላይ መቀመጥ በፍጹም አልፈልግም ነበር። ትልቅ ጦርነት ነበር ከጓደኞቼ ጋር። በቃ እኔ ነኝ የምበረው፣ እኔ ነኝ። Even የሌላውን የበረራ እንትን መውሰድ መቀማማት አለ። አሁን ደግሞ እረፍት ላይ ሆኖ ሌላ ውስጥ ያለውን ነገር እንግዲህ እንደዛ ነው።
ላይ ነው። ደስ ይላል በጣም። ያው እንግዲህ ሙያ ሆኖ ቀላል ነው የሚባል ሙያ የለም። ግን ሳስበው በጣም የእናንተ ከበድ ይላል ብዬ አስባለሁ። ምክንያቱም ያለባቸው ኃላፊነት ራሱ እቃው እኮ በጣም ግዙፍ ነው፣ ውድም ነው። በዛ ላይ ደግሞ ከምንም በላይ ውድ የሆነውን የሰውም ሕይወት ጭናችሁ የምትሄዱበት አጋጣሚ አለና እስቲ ከሌላው ሙያ ጋር ያለውን ነገር ይንገሩ። ይቅርታ ንገረኝ።
በእርግጥ ሲጀመር በጣም filter ይደረጋል፣ ይጣራል። ጤንነት አለ፣ የትምህርት፣ የጤንነት እንዲህ እያለ ሰዎች ለዚያ ብቃት ያላቸው ሰዎች ክፍሉ መልምሎ ነው ለዚያ የሚያዘጋጀው እና ማንኛውም ሰው አብራሪ መሆን አይችልም። ስለዚህ በአንድ በኩል አብራሪ መሆን መታደል ነው ነው የምለው። ሌላም መሆን በእርግጥ ዶክተርም ኢንጂነርም ፍላጎትና ምርጫ አለ። ግን እኔ ፓይለት በመሆኔ በወቅቱ ደስ ብሎኝ ነው የገባሁት።
በወቅቱ አልከኝ፣ ምናልባት ያኔ የተቀላቀልክበትን ጊዜ ሊሆን ይችላል ወደ ሙያው እና የልጅነት ህልም ነበር ማለት ነው አየር ማብረር?
አዎ።
ምን ፈጠረብህ ይሆን?
እንግዲህ አካባቢ የደብረ ዘይት ወይም ደግሞ አሁን ቢሾፍቱ ተብሎ በሚጠራው ቦታ የናዝሬት ልጅ ነኝ እና አውሮፕላኖች ከተማው ላይ እየመጡ ይበራሉ። ያ ሁኔታ ወደዛ እንድገባ በጣም ገፋፍቶኛል። ያ ሁኔታ እንግዲህ የቆየውን እንትን ፍላጎት ገብቼ ደግሞ እንድዋኝበት ነው ያደረገኝ።
ያኔ እኮ ግን በመጀመሪያ የሰራኸው በአየር ኃይል ውስጥ ነበረ፣ በኢትዮጵያ አየር ኃይል ውስጥ፣ እና እዛ መቀላቀል ደግሞ ቀላል አልነበረም አሉ። በተለይ ያኔ በጣም ብዙ ሰው አብራሪ መሆን ይፈልጋል፣ የጦር ጀት ማብረር ይፈልጋል። ነገር ግን በሩ በጣም ትንሽ ነበር፣ ጠባብ ነበር ይባላል እና እንዴት ነበር የነበረ ሁኔታ? እንደው ስንት ሆናችሁ ተፈትናችሁ ይሆን? ስንታችሁ አልፋችሁ ለዚህ በቃ?
እንዳልሽው ልክ ነው፣ ጠባብ ነው ሲጀመር። ይሄ ምልመላው ሲካሄድ ከትምህርት ቤት ደረጃሽ ከአንድ እስከ ሶስተኛ መሆን አለበት።
ገና ከመጀመሪያ
ከመጀመሪያው ፈተና ላይ ለመቀመጥ entrance exam ይባላል። ከዛ በኋላ ደግሞ እዛው ያለፍነው ሰዎች እንግዲህ almost አንድ 50 እንሆን ነበር። ከ50ው በጣም የሚገርምሽ የመጀመሪያው exposure ወይም ደግሞ ያየሁት ነገር ቢኖር ልብስሽን በሞላ ያስወልቁሽና ምርመራ ይካሄዳል።
ሰውነት
Physical፣ አዎ፣ የጤንነት እንዲሁ ዝም ብሎ physical ያዩሻል። በአንድ እግር ቁም ምናምን ይባል ነገር አለ። እጅ፣ እግር፣ ሁሉን ነገር እና ይሄ ሙሉ ለሙሉ ራቁት ነው የሚሆነው። ያ ያልተለመደ ነገር ነው።
ምን እያደረጉ ነው?
እርስ በርስ አዎ ትታያለሽ እና ትንሽ ይከብዳል በዛን ወቅት። እና እዚያ ላይ ገና filtration ኑ እንትዳረገ ይህን ነው አንድ 10 እንሆናለን። ከ50ው 40 ወደቀ ማለት ነው። 10 ሰው ነው ያለፈው። ከ10ሩ እንደገና ሁለት ሰዎች ነን ያለፍነው። ደብረ ዘይት ሄደን እንደገና የጤና ምርመራ ከተደረገ ሁለት ሰው አለፈ። ሁለት ሰው ነው የገባው።
ያኔ መቼም ያለ ደስታ ምንም የሚያጠያይቅ አይሆንም።
በጣም።
ነገሮች እኮ ትንሽ ጠንከር ሲሉ ትግል ሲኖረው ምናምን ደስ ይላል አይደል? አሸንፎ መገኘት።
እውነት ነው፣ እውነት ነው።
አንተስ የራስህን ደስታ አሟላ፣ የምትፈልገውን ነገር አገኘ። እቤት ግን የነበረው ስሜት ምን ይመስል ነበር? ቤተሰብ እስቲ መጀመሪያ አስተዋውቀኝ ቤተሰቦችህን፣ ከዛ በኋላ ወደ ስሜታቸው እንመጣለን።
ቤተሰቦቼ እንግዲህ አባቴ ነጋዴ፣ ገበሬ ያሳርሳል ማለት ነው ያው እና
እናትስ?
ይሄ እናቴ የቤት እመቤት ናት። ይሄንን ነገር ጨርሼ physical እንትኑን በ15 ቀን ጨረስኩና ቤት ስመለስ ኡኡ ነው ያሉት። እናቴ በእንባ ነው የተቀበለችኝ። ምን ነው በቃ አባቴ ደግሞ ምን ነው ልጄ ምን አረኩ አትወደንም? እንግዲህ ነበር በወቅቱ ድርጅቶች ነበሩ። ያንን እኔ ነበርኩ run ማረገው፣ መሀል ነበርኩኝ እኔ ከነበር ነው አምስት እኔ ሶስተኛ ነበርኩኝ።
ሶስተኛ ልጅ ነው።
ግን ሁሉም ቦታ ምገባው እኔ ነበርኩና ምን ጠፍቶ ነው የራሳችን እንትና ድርጅት አታካሄድም ወይ የሚል ነበር። ግን ይሄ ያዘነበለና ወደዛ ሄድኩኝ ማለት ነው።
ምንም ማድረግ ስላልቻሉ በኋላ ላይ ተቀበሉት።
ተቀበሉት። እውነት ነው።
እዛ ከገባ በኋላም ብዙ ልክ እንዳልከው ይሄ ፈጠን ማለቱ ነገር፣ አንድ ነገር ብቻ ይዞ ያለመቆየት ነገር ምናምን እንዳለ ሰምቻለሁ ከጓደኞችህም፣ እና እንደውም የትምህርት እድልም በተደጋጋሚ ወደ አንተ ይመጣ ነበር። ስለ እሱ እናወራለን። አሁን ስልክ አለን፣ ስልክ እንቀበል። Hello።
ከተማ።
አቤት።
ለዶክተሩ ጥያቄ ለማቅረብ ነው።
በመጀመሪያ እንተዋወቅ። Hello።
ኢብራሂም ጌታ አብርሃም ጌታቸው ይባላለሁ ከጭሮ ምዕራብ ሐረርጌ።
እሺ አብርሃም፣
ለካፒቴኑ ጥያቄ ሊያቀርብ ነው።
ይቻላል፣ እየሰማን ነው።
እሺ፣ አቶ ካፒቴን እንደምን አሉ?
ሰላም ብያለሁ።
እኔ የምጠይቀው ጥያቄ ለመጀመሪያው ጊዜ አየር ላይ ስትወጣ ምን ተሰማዎት?
እሺ፣ በቃ።
አዎ።
እሺ፣ እናመሰግናለን ስለደወልክ። ለመጀመሪያ ጊዜ ስትወጣ የነበረ ስሜት?
በጣም እኔ ራሴ የመጀመሪያው ትዝ ይለኛል። መቶ አለቃ ደምሴ ፍስሐ የኔ instructor አስተማሪ የተመደበልኝ ደምሴ ፍስሐ ይባላል። የመጀመሪያው ምንም አታረጊም፣ familiarization መታወቅ ነው ሰማዩ እንደሚመስል። እና የተቀመጥኩት በስተግራ በኩል ነው። አብራሪው ዋናው አስተማሪው በስተቀኝ በኩል ነው። እና እንደተነሳን መሬቱ ሲለቅ በቃ ፈገግ ፈገግ ማለት፣ ከዛ ሳቄን መቆጣጠር አልቻልኩም really። እና ማረሳው ነገር ቢኖር እሱ ነው። ዝም ብዬ ስቃለሁ።
ምናልባት የፍርሃት ይሁን የድንጋጤ ይሁን?
No፣ ደስታ ነው። የደስታ፣ አዎ፣ ዝም ብዬ ስቃለሁ። አስተማሪም ሳይታዘበኝ አልቀረም። ግን ያው ተማሪ በመሆኔ ደስ ውስጤ ደስ እንዳለው በጣም አውቋል፣ ተረድቷል። እንደዛ ነው።
ጥሩ ስሜት ነው። በዚህ መልኩ
መልሼ ከሆነ እንግዲህ።
እውነት ነው። የተለያዩ ቦታዎች እየሄድክ የትምህርት እድል፣ የመማር እድል፣ የልምድ የመቅሰም ነገር ነበር እና እስቲ ንገረኝ። አሜሪካ ነበርክ፣ ራሽያም እንደዛው አይደል?
አዎ።
እስቲ የነበረ
አሜሪካን ሀገር እንግዲህ ከመሄዳችን በፊት ሶስት ጎበዝ ናቸው ተብሎ የተመለመልን ሰዎች ተመርጠን ነበር እና ሶስቱም ዛሬ በህይወት አሉ። በጣም ወዳቸው ጓደኞች ብቻ ሳይሆን ወንድም ጭምር ናቸው እና ሁለቱም ይሰራሉ፣ ስራ ላይ ናቸው ያሉት። በኢትዮጵያ አየር መንገድ አንደኛው 787 ላይ ያበራል፣ ሌላኛው ደግሞ ያስተምራል። እኔ ነኝ እንግዲህ መሬት ላይ ያለሁት እና ሶስታችን ነን። ይሄን ወጣቶች ነበርን። እድሜያችን 23 ነበር።
በጣም ገና ነህ እኮ፣ በጣም ልጅ ነበርክ ማለት ነው።
አዎ፣ በጣም ወጣት ነበርን እና እዚያ ሄደን አሜሪካን ሀገር ስንሄድ በእውነት አሜሪካኖቹ አልጠበቁም። ደግሞ የገባንበት የበረራ ምድብ ለየት ያለ ነው። ቀደም ሲል እኛ በእርግጥ ልምዱ ነበረን፣ እዚህ ኢትዮጵያ ውስጥ አንድ ሶስት አይነት አውሮፕላኖች በረናል። እዛ ደግሞ የጠበቁ ሌሎች ቀደም ሲል እዛው ቀደም ብለው ሄደው ከሌላ አገር ሄዱ ፓይለቶች ናቸው፣ ያው ተማሪዎች ናቸው። እነሱ አሜሪካን ሀገር ነው ሄደው ሀ ብለው የጀመሩት። ስለዚህ የእነሱን system በሚገባ ያውቁት ነበር። እኛ ስንሄድ ትንሽ መደነባበርና ግር ማለት ነገር ነበር። ግን እንደምታውቂው ኢትዮጵያዊ አልሸነፍ ባይ ነው እና በአንድ ወር ጊዜ ውስጥ cope up አደረግን። በቃ ቻልነው፣ ደረስንባቸው እና አሜሪካኖቹም ራሳቸው ስንጀምር እነዚህ ሰዎች ይቀጥላሉ ይወድቃሉ አይነት ነገር ነበር። ግን እልህ ነበርና ያ እልህ አንተኛም እስከ ሌሊቱ 7 8 በ2 ሰዓት ከምሽቱ 2 ሰዓት ገብተን እንደሆነ ጥናት ላይ ነው እስከ 6 7 ሰዓት እስከ ሌሊቱ ቆይተን እንደገና ጠዋት በ11 ሰዓት ተነስተን እና ምንተኛት 4 3 ሰዓት ነው። በጣም tight ነበር። እንደዛ ነው።
ጥሩ፣ እንግዲህ በዛ ቆይታ የተለያዩ ሰርተፍኬቶችን አይቻለው፣ ሽልማቶችንም የተለያዩ ነገሮችን አይቻለሁ። እስቲ ስለሱ ንገረኝ። እንደው ተሸልመህ ይሁን በዛ በነበረህ ቆይታ ሽልማቶች ነበሩ?
አዎ፣ እኔ እንግዲህ ኢትዮጵያም እያለሁ እንደነገርኩሽ ሶስት አውሮፕላን ይሄ የስልጠና ማሰልጠኛ አውሮፕላኖች ነበሩ።
ሶስቱም ላይ ከነበሩት ጓደኞቼ ጥሩ ውጤት በማምጣት ነው። ሌሎቹ በጣም ጎበዞች ናቸው። በነጥብ ምናምን መለያየት ካልሆነ በስተቀር አዎ። እና ሶስቱም ቦታ በጥሩ ውጤት እና በሽልማት ነው። ከዚያ አሜሪካ ስሄድ ደግሞ የአሜሪካው እንደዚሁ ሶስታችንም አንደኛ፣ ሁለተኛ፣ ሶስተኛ እንደ መውጣት ነው። በእርግጥ እኔ ከዛ ከኮርሱ አንደኛ ሆኛለሁ። በዚህ overall በአጠቃላይ ማለት ነው፣ overall distinguished graduate flying excellence የሚል የዚህ አይነት እንትን አለ። ሰርቲፊኬቱም ያንን ነው የሚያሳየው። ያ ነው። በእርግጥ በጣም ከባድ ነው። አሜሪካን ሀገር ሄዶ መብረር፣ ጀት አውሮፕላን ነው፣ የተለዩ አውሮፕላኖች ናቸው። System ኡ ነው በጣም አስቸጋሪ ነው። ግን የነበረው ቅድም ያልኩሽ ወኔና እልሁ ሶስታችንም በጥሩ አይነት እና አሜሪካኖቹ ለእኛ የሚሰጡን ግምት በጣም የተለየ ነበር። ሶስታችን።
ያኔ እዛ በነበረ ቆይታ እዛ የነበረ ፓይለት ሁሉ ዝም ብሎ አይሰጠውም አሉ። በተለይ ደግሞ ሚግ 23 የተባለውን የጦር ጀት ሁሉም አያበርም አሉ። እስቲ ንገረኝ ስለሱ።
አዎ፣ ምንድን ነው፣ ፈጣን ነው የአውሮፕላን ነው። አንደኛ ፍጥነት አለው፣ ሁለተኛ ብቻሽን ነው የምትበሪው። የትራንስፖርት አውሮፕላን ከሆነ ብቻሽን አትበሪም፣ ረዳት አብራሪ አለ። ይሄ ብቻሽን ስለሆነ እንደዛው እንደ ፍጥነቱ ቀድሞ የማሰብ፣ ከአውሮፕላኑ ፍጥነት አውሮፕላኑ በሰዓት 1000 ኪሎ ሜትር ይጓዝ ከሆነ የእሱን ፍጥነት ሁለት ሶስት ጊዜ ቀድመሽ አንቺ በ3000 ኪሎ ሜትር ስታስቢ በዛ መሄድ አለብሽ። ያ ሲሆን ነው። አለበለዚያ አውሮፕላኑ ቀድሞሽ ይሄዳል፣ ያልፋል
ደግሞ በጣም በጣም ከባድ ነው።
ያ ነው።
ለዛ ነው ከሌሎቹ ተለይቶ ለተመረጡ ሰዎች የሚሰጥበት።
ከሌሎቹ የሚለየው፣ ስለዚህ ብዙ ጊዜ ምደባ ሲመደብ አንድ ፓይለት አንደኛው ወይም ጎበዝ ናቸው የሚባሉት ሚግ 23 ላይ ወይም ደግሞ በጣም ፈጣን የሆነው ጀቱ ላይ ሲመደቡ፣ ትራንስፖርት ላይ ደግሞ እያለ ወደ ትራንስፖርት፣ ወደ ሄሊኮፕተር እዛ ላይ ነው ምደባው፣ እንደዛ ነው። ሄሊኮፕተር ላይ ሲመጣ ትንሽ ያው እንግዲህ እንትን ላይ ያው
ደረጃ ይሆናል ማለት ነው። ስልክ አለን ካፕቴን። ሄሎ።
ሄሎ።
አቤት።
ሄሎ ሄሎ።
ይሰማኛል። ማን እንበል?
አርሂቦች ታደሰ ተሾመ እባላለሁ። ከአዳማ ነው የምደውለው።
ሰላም ታደሰ።
በጣም ደስ ብሎኛል ካፒቴን ደሳለኝን በዚህ በአርሂቡ ፕሮግራም በማየቴ።
እሺ።
ስለዚህ በመጀመሪያ ካፒቴን ለአንተ ያለኝን አክብሮት ልገልጽልህ እወዳለሁ።
አመሰግናለሁ።
ከበረራ ህይወትህ ባሻገር አሁን እየሰራ ስላላቸው ተግባራቶችም ጊዜ ሰጥተህ ትናገራለህ ብዬ እጠብቃለሁ። በስራ አጋጣሚ ስላገኘሁህ ስራህን በደንብ ስለማቅ በነዛ ላይ አንዳንድ ነገሮች አንስተህ በተለይ የስራ ፈጠራ ማለት ምን ማለት ነው፣ አሁን ላለው ትውልድ ስለ ስራ ፈጠራ ምን ትላለህ የሚሉ ጥያቄዎች ስላሉኝ መጨረሻ ጊዜ እንደምታገኙ ተስፋ አደርጋለሁ። በተጨማሪ በጣም በአርሂቡ ፕሮግራም በሻቱን በጣም የማደንቃት የማከብራትም አርቲስት ወይም ያው የሚዲያ ሰው ናት። በእሷ መጠየቅህ ደግሞ ይበልጥ አስደስቶኛል።
እሺ፣ እናመሰግናለን ታደሰ። እሺ፣ እውነቱን ነው። በእርግጥ ሰዓቱ ለካ እየሄደ ነው እና ወደዛኛውም እናልፋለን። ከዛ ግን ከአየር ኃይል ከወጣ በኋላ በቀጥታ የተቀላቀልከው ወደ ኢትዮጵያ አየር መንገድ ነበርና 1992 ነበር?
አይደለም፣ በመሀል ክፍተት ነበር።
አዎ፣ ውጪ ቆይተ ነበር።
ውጭም ሄጄ ነበር።
እውነት ነው።
አዎ፣ ከውጭ መልስ ነው።
እንዲሁ አየር ላይ ያለንን ነገር ጠቅለል እናድርገው ብዬ ነው ወደ ፈጠራው እንድንሄድ። እሺ፣ የነበረህን ነገር ንገረኝና ወደ ሌሎቹ ማለፍ እንችላለን። ስለ ፈጠራው እናወራለን።
ስለ ፈጠራው okay፣ በረራውን።
1992 ነው የተቀላቀልከው የኢትዮጵያ አየር መንገድ።
አየር መንገድ። አዎ።
እዛ
በፈረንጅ 2000 ዓመተ ምህረት ማለት ነው። አዎ ትክክል ነው።
እንደው ምናልባት ከዚህ ጋር በተያያዘ ያኛው የጦር ጀት ነው፣ ይሄኛው ደግሞ ሲቪል ሰዎችን የምናመላልስበት ነው እና እስቲ ያላቸውን ልዩነት አጠር አድርገህ ንገረኝና ወደዛኛው።
ሁለቱም በእውነት ነው፣ ሁለቱም ከባድ ስራ ነው። ኃላፊነት አለ። ራስን የማዘጋጀት የማብቃት በሁሉም ሁለንተናዊ ነው። በዚህ በአእምሮ በስነ ልቦና ማለት ነው። እንደገና ደግሞ physically ድርጅቱም ቢሆን የተሟላ ሰው ነው የሚፈልገው። ያ የተሟላ ጤንነት፣ የተሟላ ሁለንተናዊ ለዛ አውሮፕላን ደግሞ ሙሉ ለሙሉ ትኩረት ሰጥተሽ ሁሉን ነገር system ኡን፣ regulation ኦች፣ ደንቦች፣ መመሪያዎች አሉ። የአየር ያው መሬት ላይ እንግዲህ civil code ኦች አሉ አይደለም። ያ ደግሞ የአውሮፕላኑ የራሱ የሆነ መንጃ ፍቃድ ስታገኝ ህጎች አሉ። አትለፊ፣ ቁሚ ምናምን የሚል የሚከለክል ፍጥነት የሚወስን። ይሄ ደግሞ በጣም ሰፊ የሆነ ህግ አለው። የአየር ትራንስፖርት ህግ አለ። ያንን በሚገባ ማወቅ በመጀመሪያም ደረጃ እዛ አብራሪ ለመሆን license አለ። የ civil aviation ይህንን ይቆጣጠራል። ያንን እንግዲህ መያዝ ያስፈልጋል። ከዛ በፊት ግን license ኡን ለመያዝ ፈተናዎች አሉ። ተፈትኖ ያንን license ትይዣለሽ። ከዛ ወደ አውሮፕላኑ ነው የሚኬደው።
ጥሩ። ከዛ በኋላ ግን ካለፈው 6 ዓመት ጀምሮ ደግሞ የተለያዩ የፈጠራ ስራዎችን በመስራት ወደ ውስጥ ወደ መመለሱ ሄደሃል እና ይሄ ነገሮችን የመፍጠር የመነካካት ነገር በፊትም አየር ኃይልም እያለ እንዳለ ነው ከጓደኞችም ከተለያዩ ምንጮች የሰማሁት። እና እስቲ የመጀመሪያ እንደው እኔ ነካክቼ የሆነ የሚሰራ ነገር የሰራሁት መቼ ነው ብለህ ታስባለህ? ምን ነበረስ የሰራኸው ነገር? ከዛ ወደ ዋናው እመጣለሁ።
አዎ፣ እንግዲህ ተማሪም እያለሁ አንዳንድ ነገሮች ሰርቻለሁ። Like ፎቶ ጥቁርና ነጭ ነበር፣ black and white ይባላል። ትምህርት ቤት እያለሁ የ photography club አባል ነበርኩኝ። ብዙ ነበርን። አሁን ሳይሆን ሁልጊዜ ተራ መጠበቅ ወይም ደግሞ እድሉን አታገኝም። So ምን መደረግ አለበት ብዬ ለምን ራሴ ፕሮጀክተር ይሄ enlarge የሚያደርግ የሚያጎላውን ለምን አልሰራም አልኩና ሰራው። እሱን ሰራው። አልነገርኩሽም። ተሳካ። የሚያስፈልጉት developer እና fixer ነበር፣ ኬሚካል ማለት ነው። እሱ ውሃ፣ ሶስት ነገር ነበር። ያንን እንትን በማድረግ ቤቴ ውስጥ dark room ፈጠርኩኝ። ራሴ ካሜራ፣ ሁለት ካሜራዎች ነበሩኝ። Like ይሄ ማለት ዘጠነኛና ዘጠነኛ ክፍል እያለሁ ማለት ነው። እንደ hobby አነሳ ነበር የራሴን እንትን የአካባቢውን እና ያንን እየሰራሁ ጥሩ
እስካሁንም እኮ ትደሰትበታለህ አይደል? ፎቶ በማንሳት ምናምን እንደ hobby
በጣም። Hobby ነው፣ hobby ነው። አዎ፣ ማነሳቸውን ፎቶዎች አሉ። አሁንም ብዙ ሰዎች ደስ ይላቸዋል። እሱ ነው። ከዛ በኋላ ወደ አየር ኃይል ስመጣ የገጠመን ትልቅ ችግር አውሮፕላኑ በጣም ይገርመኛል። እንግዲህ ረሻኖች በቴክኖሎጂ በጣም የረቀቁ ናቸው። ብዙ ነገር እንግዲህ ወደ space ሁሉ ሄደዋል ጠፈር። ግን እዚህ ያለው ለእኛ የመጣልን ይሁን I don't know ብቻ ውጭም እያለሁ ምበርበት የዚህ አይነት እንትን ነው፣ helmet communicate የምታደርጊበት አንዱ ከመሬት ጋር ሊሆን ይችላል፣ አውሮፕላን ከአውሮፕላን ጋር ግን ስታወሪ ለዛኛው ለአድማጭሽ አይሰማም፣ ወይም ላንቺ ሲያን communicate ሲያደርጉ ሲያወሩ ወይም ለእኔ እንትን ሲያደርጉ ድምፁ ጥራት የለውም፣ clarity እንለዋለን። እና ምን መደረግ አለበት? ይሄ እንግዲህ ከአሜሪካ መልስ ነው። የአሜሪካኑ ጥርት ያለ ቆንጆ ነው፣ ግን ሁለቱ አይገናኝም፣ compatible አይደለም ነው የሚባለው። እንግዲህ compatible የሆነ ነገር መደረግ ነበረበት። ቀጥታ የአሜሪካኑ እዛ ብናደርገው አይሰራም። ስለዚህ የሆነ ችግር መፍታት እንግዲህ ሁልጊዜ ችግር መፍታት ነው የፈጠራ ማለት። እና ይሄንን ምን አረግኩኝ? ከአሜሪካኑ የረሻውን ወደ አሜሪካ ወሰድኩት። ሄልሜቱ የአሜሪካኑ በጣም ይመቻል።
Visor የሚሉት መስታወት ነገር አለው እዚህ እና ለማየትም በጣም አመቺ ነው። Comfortable ነው፣ የተመቸ ነው። So ይህንን ወደዚህ እንዴት ላርግ ብዬ አሰብኩና ብዙም አልወሰደብኝም። ነገሮችን ገጣጠምኩና በእርግጥ ቴክኒሻኖች ነበሩ። እችን እዚህ solder አርጉልኝ፣ ከዚህ ከዚህ ጋር አገናኝ፣ እቺን አርጉልኝ አልኩና አውሮፕላን ላይ ነው የሄድኩት። እዛ ሄጄ check ሳደርገው 100% perfect ነው፣ ቆንጆ ሆነ። የሁሉም pilot helmet በዛ አይነት መንገድ modify እንዲደረግ ታዘዘ። ይሄ ነው። ከዛ እንግዲህ የእኛ እንትን ሄልሜት እየቆየ እያረጀ ሲመጣ መቀየር አለበት ተብሎ ሲታሰብ ከፈረንሳይ አንድ ሰው አስመጣ፣ ያው ነጋዴ ማለት ነው። ሲመጣ መጀመሪያ አልሆነለትም። Check አድርግ የተባልኩት እኔ ነኝ። Check አደረኩ። መሻሻል ነበረበት፣ ጥራት አልነበረውም። እንደገና ተሻሻለ። ሲመጣ ግን ዋጋው በዶላር በጣም ብዙ ነው የአንዱ ዋጋ እና አልሆነም፣ አልቀጠለም።
ጥሩ። እስቲ አሁን ረጅም ጊዜ ሰጥተህ ስለሰራኸው incubator እናውራ። መጀመሪያ ሀሳቡ እንዴት መጣ? አንተ ካፕቴን ነህ፣ አየር ታበራለህ፣ ግን ወደ ጫጩት ማስፈልፈያ ሀሳብ እንዴት ነው የመጣኸው? ከዛ ደግሞ እንዳለ ታስተዋውቀናለህ ብቻ ከስራህ ጋር።
ብዙ ሰው ይገርመዋል። አንድ እንደውም በአጋጣሚ አንድ የሆነ ስብሰባ ላይ ትልቅ ሰው አገኘሁና አስተዋወቁኝ ሰዎች። ይሄ ሰው እኮ እንዲህ እንዲህ አይነት የፈጠራ ስራ ሰርተዋል ብሎ ሲሏቸው ምን አሉ። ጫጩትና incubator፣ ጫጩትና ፓይለት እንዴት ይገናኛል ብሎ አሉ። አዎ ምክንያት አለው። ሁሉም ነገር ምክንያት አለው። ያ የሆነበት ምክንያት ዝም ብሎ አይደለም። ውጭ እያለሁ፣ ትምህርት ላይ እያለሁ ማለት ነው። እንግዲህ አንዳንድ ነገሮች አሉ ውስጥሽ የሚሰማሽ ነገር እና መግዛት ፈለግኩኝ። ይሄ ነገር በቃ ኢትዮጵያ ውስጥ ቢገባ የኢትዮጵያን የ poultry ኢንዱስትሪውን ሊያጠናክር ይችላል፣ እኔም ልሰራበት ልጠቀምበት እችላለሁ ብዬ አሰብኩኝ። ስለዚህ ልግዛ ብዬ ስፈልግ የለም። ይህ እንግዲህ ሞስኮ እያለሁ ነበር ትምህርት ላይ፣ በአጋጣሚ ሲመጣ ንገሩኝ ብያቸው ነበር። Inform አረጉኝ፣ ነገሩኝ። ሳየው 50 ሚይዝ ነው። ገዛሁት። ግን ሌላ አማራጭ ስለሌለኝ ስንት እንደገዛሁ ታውቂያለሽ? 12።
12።
አዎ ትንሽ ስግብግብ ሆንኩኝ። 12,600። ግን ባመጣው አላመጣሁትም። ሳየው manual ኡን ማንበብ ጀመርኩ። ይሄ የኔ ጭንቅላት ሊሰራው አይችልም የሚለውን ጥያቄ ጫረብኝና መስራት እችላለሁ ብዬ ለዚያ ተዘጋጀሁ። በደንብ ገባኝ ነገርየው። And then መልሼ መሸጥ፣ ይህንም መሸጥ አለብኝ እንጂ ይሄንን ቅራቅንቦ ተሸክሜ ሀገር ያልገባም ብዬ ሸጥኩት። እና ይገርምሻል ቢዝነስ ላይም ደህና ነኝ መሰለኝ። 100% ነው ያተረፍኩት።
እጥፉን።
እጥፉ ነው እዚያው እያለሁ።
እሺ፣ ከተመለስክ በኋላ እናወራለን። አሁንም ስልክ አለን። Hello hello hello፣ ትንሽ
Hello።
ይረብሻል። Hello hello፣ ተመልካቻችን፣ ሌላ ተመልካች ሲመጣ እናስገባለን። እሺ እንቀጥል። ከዛ በኋላ የሀሳቡ መጣ፣ እኔ እሰራዋለሁ እኮ ምን አሸከመኝ በሚል።
የሚለው እውነት ነው። በምትኩ ግን ያው ሀገራችን የምትፈልጊውን እቃ አታገኝም። So ለዚህ ሆኑኛል የምላቸውን አንዳንድ እቃዎች ከእያንዳንዱ አይነት ስድስት ስድስት እያረኩ ገዛሁና ጭኜ አመጣሁ። ከዛሬ ነገ ጀምረዋለሁ ስል የነበረው የጊዜ ሁኔታ አልተመቻቸም። ያንን አቆየሁት። Like እንግዲህ ወደ አንድ 8 ዓመት በኋላ፣ ማለትም አየር መንገድ ከገባሁ በኋላ በ93 አካባቢ አንዲት ትንሽ incubator ሰራሁ። ያቺ 20 ምትይዝ ናት። በ20 ጀመርኩ።
ምክንያቱም ከቀላል ወደ ከባድ ወይም ከትንሽ ወደ ትልቅ መሄድ ይሻላል የሚል ነገር ስላሰብኩኝ ነው። ያቺ incubator እንትን ውስጥ ነበር መሰራው፣ ይህ ምግብ የምንበላበት dining room ውስጥ፣ እዛ ውስጥ ነበር ያረኳት። ሁልጊዜ ትጮኻለች የሚል ነገር አለው። Every an hour ይነሳል፣ ይጠፋል፣ ይነሳል፣ ይጠፋል እና ለሰው ትንሽ አይመችም። ለእኔ ግን በጣም comfortable ሆኜ ነው እንትን የማደርገው፣ ተስማምቶኝ በዛ ጀመርኩ። አንድ ተፈለፈለች፣ አይገርምሽም? አንድ ስትፈለፈል የተሰማኝ ስሜት፣ ውስጥ የነበረው ሁኔታ ፍጹም የተለየ ነበር። ግን ስትወጣ አፏ ተጣሞ ምናምን ሆኖ ነው፣ deformed ሆና ነው የወጣችው። ያ የራሱ የሆነ ምክንያት ነበረው። የበለጠ እንዳቅ፣ እንድመራመር፣ እንዳጠና አድርጎኛል። ከዛ በኋላ እንግዲህ ማሰብ ሁለተኛ 500 የሚይዝ እሱን ሰራው።
ሰፋ አድርጎ ማሰብ ትልቁ ነው።
እንግዲህ ከበረራ መልስ ነው ይሄ ሁሉ የሚሆነው። ደክሞኝ እመጣለሁ፣ እሱ ላይ ነው የምረባረበው። ለእኔ በቃ ትልቅ ደስታ ነው የሚሰጠኝ። እሱም የሆነ ነገር ችግር ነበረበት። እሱን ደግሞ እንደ አንድ ትምህርት ወሰድኩና ከዛ ምን ቆም አልኩና አሰብኩኝ። ምንድን ነው ማድረግ ያለብኝ? እንዴት ነው ከእንቁላል ወደ ጫጩት መግባት የምችለው የሚለውን ነገር ይሄ literature የሚነበቡ ነገሮች እሱን አሰባሰብኩና ይሄ አፏ ለምን ይጣመማል፣ አንዳንድ ነገሮች እሱን ሁሉ በደንብ አጠናሁና ወደዛ ገባው። ወደ ሶስተኛ 1500፣ ከዛ 5000፣ 14,000፣ 15,700 እያለ ወደ ትልቅ ቦታ ነው የገባሁት። አሁን ወደ መጨረሻው እንትን ሳረግ ጥርት ያለ ቢሾፍቱ ላይ like በእኛ አቆጣጠር like ከ5 ዓመት በፊት አየር መንገድ ከወጣው በአመቱ ያንን ሰራሁኝ ማለት ነው። አዎ።
ስልክ አለን አሁንም። ሄሎ ሄሎ።
ሄሎ።
አቤት።
እንደምን ዋላችሁ?
ደህና ነን። ማን እንበል?
ሱልጣን እባላለሁኝ ከመርካቶ ነው።
እሺ፣ ሰላም ነህ ሱልጣን?
አዎ ሰላም በሻቱ። በመጀመሪያ እናንተ በተለይ አርሂቡ ፕሮግራም ላይ የአርቲስቶቹ ብቻ ሳይሆን የተለያየ ፈጠራ ያላቸው ለወጣቱም ትምህርት ሊሰጡ የሚችሉ ሰዎች ጋብዛችሁ በምታደርጉት ሁኔታ ላመሰግን እፈልጋለሁ። በመቀጠል ካፒቴን እሳቸውንም appreciate የማደርገው ነገር አለ። ምክንያቱም ብዙ ፓይለቶችን ጡረታ ከወጡ በኋላ እዛ pilot club ላይ ከማሳረፍ ባለፈ ብዙ የፈጠራ ነገሮች ላይ አይታዩም ብዙዎቻቸው እና ከጡረታ በኋላ የዚህ አይነት የፈጠራ ሁኔታ ፈጥረው ለአገር ኢኮኖሚ ጠቃሚ የሆነ ነገር በማድረጋቸው ከፍተኛ የሆነ ምስጋና ማቅረብ እፈልጋለሁ። እና ወደ ጥያቄ ልቅረብና ሁለት ጥያቄዎች ናቸው ያሉኝ። አንደኛው መጀመሪያ አየር ኃይል እንደነበሩና የጦር ጄት ላይ ነው የሰለጠኑት። ከዛ በኋላ ወደ ኢትዮጵያን አየር መንገድ መጥተው aircraft በሚያሽከረክሩበት ጊዜ ይህንን aircraft ከዛኛው የተለየ ስለሆነ commercial ነው እና እዛ ጋር ልዩነት የቸገሮት ሁኔታ አልነበረም ወይ ነው አንደኛው ጥያቄ። ሁለተኛው አሁን በፈጠራ ስራው ላይ ከእርሻ ጋር በተያያዘ ነው። በተለይ በደብረ ዘይት አካባቢ የተወለዱ ልጆችም ሌላውም እዛ ጋር የእንስሳት ሕክምና በመኖሩ በተለያየ ሁኔታ ላይ ለዚህ ፈጠራ አስተዋጽኦ አድርጎሎታል ወይ እዛ አካባቢ በመወለዱና እዛ አካባቢ በሚያዩት ነገር ለማለት ነው። አመሰግናለሁ።
Okay። ቢሾፍቱ መወለዱ ምናልባት አስተዋጽኦ ይኖረው ይሆን ወይ ነው። በኋላ ላይ መለስ ብለን ከሌሎቹ ጋር ሰብሰብ አድርገን እንመልሳለን። መልስ የጀመርነውን እንጨርስ እስቲ። አሁን ያስተዋውቁን። በቃ ከ incubator ኡ ጋር የተለያዩ ጥረት አድርገው እየወደቀ እየተነሳ ስራው እዚህ ደረሰና እስቲ አሁን ያለውን ቅርጽ ንገረን። Incubator ኡ።
Incubator ኡ በእውነት ነው የምለው ከብዙ ድካም ጥረት በኋላ የተፈጠረ ነገር ነው፣ ተፈጥሯል። ይሄ ደግሞ ውጪ ከምናያቸው ወይም ከውጪ ከሚገቡት አሁን ሀገር ውስጥ የተለያዩ ከኔዘርላንድ የሚገባ አለ፣ ከጣሊያን ቪክቶሪያ የሚባል አለ፣ የኔዘርላንዱ ፓስሪፎርም ይባላል፣ ከፈረንሳይም አለ። ብዙ አይነት ነው። እኔ ወደዚህ ስገባ በመጀመሪያ ደረጃ እግዚአብሔር የሰጠኝ ጭንቅላት አለ እና ከእንቁላል ወደ ጫጩት እንዴት መለወጥ ወይም መለወጥ ምንድን ነው፣ ጫጩት ለመሆን ምን ሁኔታዎች፣ ቅድመ ሁኔታዎች ያስፈልጋሉ የሚለው ሁኔታ በሚገባ ነው ያጠናሁት እንጂ የረሻ ወይም ደግሞ የአሜሪካ፣ የጣሊያኑ፣ የኔዘርላንዱ ምን ይመስላል የሚለው ነገር እዛ ላይ አይደለም ትኩረት ያደረኩት። ምክንያቱም ጭንቅላቴን ይሰርቀዋል። ከዛ ደግሞ ወጣ ብለሽ ለየት ያለ ነገር ጭንቅላትሽ ማመንጨት አለበት። ፈጠራ ራሱ ሲባል ሌላውን ኮርጀሽ ምትሰሪ ከሆነ ስርቆት ነው፣ ፈጠራ አይደለም። ያ ከሆነ ደግሞ እንዳለ ያንን እንትን አድርጎ ፈጠራ ነው ተብሎ መነገርም የለበትም፣ መወራት የለበትም። ስለዚህ ይሄ የፈጠራ ስራ በብዙ ነገሮች feature ኡ የተለየ ነው ከውጭ ከምናያቸው፣ ከውጭ ከሚገቡት። በመጀመሪያ ደረጃ ስሰራው የውጭው አንድ ትልቅ fan ያለው ነው። ይሄ fan እኔ ጋር ሲመጣ ደግሞ አራት fan ያለው ነው። ይሄ የራሱ የሆነ እዛ ውስጥ የሚፈጥረው የተለየ አይነት ነገር፣ በረራው ደግሞ ለዚህ አስተዋጽኦ አድርገዋል። Fan በሚዞሩበት ሰዓት እዚህ center ላይ ያለው እና ጫፉ ላይ ያለው ይሄ blade ነው አለ፣ blade ነው የሚባለው የሚሽከረከረው ጫፉ ላይ ከፍተኛ የሆነ ፍጥነት አለው። ይሄ እንግዲህ ወደ ሳይንሱ ስንመጣ፣ ወደ ፊዚክስ ስንመጣ፣ አዎ፣ ሩጫ ላይ እንዴት ነው ከውጭ ዞሮ ለመግባት ውጪ ላይ ያሉት ረጅም ፍጥነትን ይጠይቃል እኩል ለመግባት። Radius ኡ ማለት ትልቅ በሆነ ቁጥር እንደዛ ነው። ያ ፍጥነት አለው። እዚህ ውስጥ ያሉት ደግሞ ከ radius ኡ ውስጥ ያሉት፣ ከ outer ወደ ውስጥ ያሉት ደግሞ አነስተኛ ፍጥነት በመጠቀም እኩል ይገባሉ። ስለዚህ እዛ ውስጥ እንግዲህ incubator ውስጥ ያለው፣ ካቢኔት ውስጥ ያለው molecules እኩል አይሮጡም፣ እኩል አይሮጡም። ስለዚህ እኩል እንዲሮጡ የሆነ ስራ መሰራት ነበረበት። ይሄ ነው የገባኝ። So ይህንን ስሰራ finally ትክክለኛውን ነገር በአራት fan አደረግኩት። ውስጡ መቼም የተወሳሰበ ሚስጥር አለው።
በጣም ብዙ ነገር እንደሚኖረው ገምታለሁ።
ሚስጥር አለው። ወደዛ አልገባም።
ስልክ ልቀበልና እንቀጥላለን። Hello። እሺ፣
እንደዛ ነው። አንድ እሱ ያ አንዱ እንትን ነው። ይሄ ደግሞ ምን ያደርገዋል? አንደኛው fan ከአራቱ አንዱ fail ቢያደርግ በሶስቱ መስራት ይችላል። በሁለቱም fail ቢያደርግ በሁለቱ መስራት ይችላል። እንግዲህ ያለውን ጠቀሜታ። ሌላው ልቀይር ከተባለ ደግሞ በ5 ደቂቃ ውስጥ ገብቶ አንዲት nut ወይም ደግሞ ብሎን በመፍታት፣ ብሎን ነው የሚባለው፣ ያችን በመፍታት ሌላ መተካትና አውጥቶ ያንን ለ maintenance መስጠት ይቻላል። አንዱ ለየት ያኛው ትልቁ ግን ከሆነ ቅድም ያልኩትን ይሄ የአየሩ ሁኔታ homogeneous እኩል አድርጎ አይሰጥም። ያ በመሆኑ ሙቀቱ ውስጡ ያለው ልዩነት ይፈጥራል። ልዩነት ሲፈጥር ደግሞ የሚፈለፈሉት ነገሮች ጫጩቶቹ አንድ አይነት uniformity ይዘው አይወጡም። ያ ቀላል ነገር አይደለም። Humidity ያለ፣ temperature፣ የተለያዩ ነገሮች አሉ እዛ ውስጥ።
ይህንን incubator ሲሰሩ ከፍተኛ ጥንቃቄ አድርገው አሁን ከሚሏቸው ነገሮች፣ መቼም ሁሉም incubator የተሰጠውን እንቁላል ሁሉ ወደ ጫጩት ቀይሮ ከዛም ወጥተው ደግሞ የሚያድጉ ላይሆኑ ይችላሉ። ግን የእርስዎ በተቻለ መጠን፣ ያንተ በተቻለ መጠን ሁሉም እንዲያድጉ በተቻለ መጠን ጥረት የተደረገበት እንደሆነ፣ በተለይ ደግሞ ኃይል አጠቃቀሙም ይለያያል አይደል?
አዎ።
እሷም ጋር ያለችውን ነገር እናንሳና ሌሎቹን ነጥቦች ሳናነሳ እኮ ሰዓቱን እንዳይሄድ
እሺ፣ 220 ቮልት ነው እኔ ጋ ያለው፣ which means ማንኛውም ቦታ ላይ መስራት የሚችል ነው። 220 electricity። የውጭው 380 ነው። ትልቅ power ይጠይቃል። ስለዚህ እንደ አስፈላጊነቱ መጠቀም አይቻልም የምትፈልጊ ቦታ ይሄ ነው። እና ጫጩቶቹ ደግሞ ቅድም ያልሻቸው ይሄኛው ቅድም ሚስጥሩ እዛ ጋር ነው። አንድ አይነት የሆነ የአየር ሁኔታ ይፈልጋል። ትልቁ ሚስጥር እሱ ጋር ነው።
እና ይሄ ነው።
ከብዙ ነገር አንጻር የተሻለ አድርጎ ለመስራት የቻልከውን ሁሉ እንዳረክ ነው ማየት የሚቻለው። እዚህ ጋር ግን አያበቃም። ሰዎች ጋር እስኪደርስ ድረስ ሰዎች እንዲመገቡት በቀላሉ ብዙ የዶሮ ስጋ ኖሮን ከዛ ሰዎች ጋር በቀላሉ እንዲደርስ የማድረግ ሀሳብ እንዳለ ነው እማቀውና ከመጥበሻው ጀምሮ ሰዎች ሄደው እስከሚገዙበት ሱቅ ድረስ ነው ያንተ ሀሳብ እና ንገረኝ እስቲ ስለሱ።
ትንሽ ወደ ኋላ ልሂድና ይቅርታ።
ይቻላል።
ይሄ incubator ከፈረንጆቹ ይለያል ብዬ ስል altitude compensator አለው። አሁን ያለንበት አዲስ አበባ ለምሳሌ 7600፣ አንዳንድ ቦታ ወደ 8000ም ይጠጋል። ወደ ካራ አካባቢ ስትሄጂ so እዛ አካባቢ በቂ የሆነ ሲፈለፈሉ በተለይ በቂ የሆነ ኦክሲጂን አያገኙ። እንደ ማንኛውም እንስሳ ወይም የሰው ልጅ air ይፈልጋሉ፣ አየር ይፈልጋሉ። ስለዚህ ያስወጣሉ፣ ያስገባሉ። Carbon dioxide ኡ እየበዛ ይሄዳል። ብዛት ያላቸው ከሆኑ ያ carbon dioxide ከተፈለፈሉ በኋላ ከወጡ በኋላ ራሳቸውን ህይወት ያጠፋል ማለት ነው፣ ይገላቸዋል። መታፈን ማለት ነው። ስለዚህ እዚህ ጋር ያለው እኔ ጋር ያለው ይሄንን ልክ ሲፈልጉ ብቻ ይከፍትና ይሰጣቸዋል፣ ይከፍትና ይሰጣቸዋል። ልክ በቂ ሲያገኙ ያቆማል። ይሄንን sense ያደርጋል። ከዚህ በተጨማሪ ደግሞ ይሄኛው data logger የሚባል አለ። የሚሰራውን ነገር ይመዘግባል ማለት ነው። አሁን ከጣሊያን የሚመጣው ወደ ከ2 ሚሊዮን በላይ ነው እንትን የሚያደርገው cost የሚያደርገን። So ይሄኛው እንግዲህ ራሱ data ውን ይመዘግባል። የሆነ ችግር ቢፈጠር ደግሞ text ያደርጋል። እንዲህ ያን ችግር አለው ይላል ብሎ ይናገራል።
ችግር አለ ብሎ
ከዛ ውጪ electricity ለምሳሌ ያጋጥማል፣ ይጠፋል። አንተ ሲያደርግ electricity ጠፍተዋል። ጀነሬተር እንኳን አውቶማቲክ ካልሆነ እና ካልተነሳ ጀነሬተሩ አልተነሳም ብሎ inform ያደርጋል። እንግዲህ ይታይሽ እዛ ውስጥ የገባው 19 ሺህ እንቁላል close to ወደ 200 ሺህ ነው። በ21 ቀን አወጣዋለሁ ብለሽ ያልሽው በሆነ ምክንያት information ኑ ሳይኖርሽ ባለ ሀብት ነሽ። ይሄን information ከሌለሽ automatically ሁሉን ነገር ታጣያለሽ።
ትከስራለህ።
200,000 ብር ቀላል ገንዘብ አይደለም። እነሱ ደግሞ ሲወጡ 400,000 ብር ይሆናል።
በጣም ብዙ ነው።
ይሄ ነው። ሌሎችም እንግዲህ አሉ።
ብዙ ነገር ማንሳት ይቻላል።
ይቻላል። አዎ።
እያየን ያለ ነው እንግዲህ እንዴት ወደ ምግብነት ደግሞ ቀይረን ማዳረስ ይቻላል የሚለውን ነገር ነው። እስቲ ሀሳብን ንገረኝ። እዛ ጋር ብቻ አያበቃም። ጫጩቶቹ ተፈልፍለው ከዛ በኋላ ሸጦ ማቆም ሳይሆን ሰው አፍ ሰው እንዲመገበው በቀላሉ እንዲያገኘው እንዴት እናድርግ የሚልም ሀሳብ አለ እና እሱንም ንገረኝ አጠር አድርገህ።
አዎ፣ እንግዲህ የሀገራችን culture የምንለው ባህሉ ዶሮ ስንል ሁላችን የሚታየን ቀይ ዶሮ ወጥ ነው። እሱ ደግሞ ያበሻ። አሁን እኛ እየሰራን ያለ ነው የፈረንጅ ዶሮዎች ናቸው። እነሱም በብዛት ማምረት የሚቻልበት ከዛም ውጪ በ45 ቀን ነው አንዲት የፈረንጅ ዶሮ የምትደርሰው። ስለዚህ ይሄንን ከሰራሁት incubator ኡ ከተሰራ በኋላ ምንድን ነው what's next? ህብረተሰቡ ካልጠቀመበት ዝም ብሎ እቃ ሆኖ ነው የሚቀረው፣ ይጣላል። ስለዚህ ወደ ህብረተሰቡ ጋር እንዴት መድረስ አለብን ነው።
እዚህ ጋር ላቁምና ስልክ አለን። አሁንም hello hello።
Hello።
አቤት።
ኢንጂነር አብራ እባላለሁኝ አዲስ አበባ።
ሰላም ኖት?
እግዚአብሔር ይመስገን።
እሺ፣ ሀሳብ አስተያየት ካፕቴን ደሳለኝ ላይ እየተቀበልን ነው።
ካፒቴን ላይ ጥያቄና አስተያየት ነው ያለኝ።
እሺ።
በመጀመሪያ እንኳን ደስ አለህ እላለሁኝ። ጥሩ እንትን እያየን ነው። ጥያቄ የሚሆነው ጫጩቶች ከተፈለፈሉ በኋላ ከ3 እስከ 3 ሳምንት ያለው ጊዜ ነው አብዛኛው አስቸጋሪ የሚሆነው እና ስለ እሱስ ምን እያሰብክ ነው? ሁለተኛ ጥያቄ የዶሮ አሮስቶም እየሰራ እንደሆነ አይቻለሁኝ እና ይሄንን ለህብረተሰቡ more ተደራሽ እንዲያደርግ ኩዊስኪ ሰርቶ እንትን እንደሚል ብሎ ነበር እና ይሄንን ለመስራት ያጋጠሙ ችግሮች ምን አሉ? ህብረተሰቡስ እንዴት ተደራሽ ማድረግ ይቻላል? ከማን ጋር ብትሰራ ነው ይሄንን ህብረተሰቡ እኛ ጋር ሊደርስ የሚችለው የሚል ጥያቄ አለኝ። እነዚህን አካቶ ሶስተኛ ደግሞ የፈጠራ ስራዎች ላይ ሲሰራ መነሻው ያው የስራ ልምዱና የቆየበት እንትን ሊሆን ይችላል። እዚህ ያለነው የባለሙያዎች ደግሞ more ወደ ስራው ገብቶ ህብረተሰቡ ተጠቃሚ ለማድረግ ችግር እንዴት ነው፣ ምንድን ነው ችግሮችን identify ማድረግ የሚቻለው በምን መልኩ ነው? እና ህብረተሰቡ ደግሞ more ተጠቃሚ እንዲሆን የፈጠራ ስራዎችህ ቶሎ መድረስ ስላለበት እነዚህ ናቸው ያለኝ ጥያቄዎች። በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን። እሺ፣ ካቆምንበት እንቀጥልኛ። ለሰው ለማድረስ ዝም ብሎ ሰርቶ ብቻ ማስቀመጥ ጥቅም የለውም እና ሰው ጋር እንዴት ነው የሚደርሰው የሚል ሀሳብ መጣልኝ። ከዛስ?
እንግዲህ ህብረተሰቡ ጋር ለመድረስ ብቻ መሆን በአንድ እጅ ማጨብጨብ ነው። ያ ደግሞ በአንድ እጅ ይቻላል አይቻልም። አዎ፣ እና ህብረተሰቡ ጋር ለመድረስ የመንግስት፣ ባለሀብቶች፣ ሌሎች ደግሞ ሙያ ያላቸው የተማሩ ሰዎች አሉ። ሌላውም creative የሆኑ ፈጠራ ላይ ያሉ ሰዎች ይሄንን ቢደረግ የሚል አብሮ በጋራ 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 ቢሰራ ቅድም እንዳልኩት ወደ ህብረተሰቡ ጋር በቀላሉ፣ አሁን ህብረተሰቡ ስንል ቅድም የጀመርኩት ነገር አለ። የኢትዮጵያ ህብረተሰብ ይሄንን አልጀመረም። በጣም ማዝነው በየሀገሩ ሌሎች አፍሪካ ሀገሮች ስትሄጂ በየመንገዱ ላይ ምግብ ይሰራል፣ ይበላል። በየኪዮስኩ ይሄ fast food መሸጫ አሉ። ይሄንን እኛ exercise ማድረግ አለብን። ችግሩ ደግሞ አለመብላታችን የዚህ የ malnutrition ወይም ደግሞ ተመጣጣኝ የሆነ ምግብ አለመመገብ በጭንቅላታችንና በሰውነታችን ላይ የሚፈጥረው አሉታዊ እንትን አለ፣ ተጽዕኖ አለ። ስለዚህ ይሄንን እንግዲህ የመንግስትም የግለሰቦችም ባለሀብቶችም ተግባር ነው ብዬ ነው እኔ አንዱም ይሄ መድረክ መቼም ጥሩ እንትን ይከፍትልኛል ብዬ ነው የምፈጥረው፣ ያገናኘኛል ከባለሀብቶች ጋር። ይህንንም በጭንቅላት ደግሞ ሁሉም ኢትዮጵያዊ ተረባርቦ የምንበላበትን በተመጣጣኝ ዋጋ የምንበላበትን እድል መፍጠር መቻል አለብን።
ይቻላል ነው በቀላሉ።
ይቻላል።
ዶሮቹን አምርቶ ከዛ በኋላ በቀላሉ አብስሎ በጣም በትንሽ ገንዘብ ሁሉም በየመንገድ ላይ አንተ ሱቁ ሳይቀር ነው ሰርተ ያሳየኸውና ያንን በመስራት እንግዲህ ሁላችንም ተጠቃሚ መሆን እንችላለን የሚል ሀሳብ ነው ያለ።
ይቻላል። በተመጣጣኝ ዋጋ
ስልክ ካለ እንቀበልና ከዛ እንመለሳለን። ሄሎ ሄሎ፣ አቤት።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
በሻቱ በጣም ነው የምናመሰግነው።
ማን ልበል?
እንደዚህ አይነት ፈጣሪ ሻለቃ ህሊና ማሞ እባላለሁ።
እሺ ሻለቃ።
ከደብረ ዘይት ነው።
ጥሩ እሺ።
ካፕቴን ደሳለኝ የቅርብ ጓደኛዬ ነው። ቤተሰብ ጋር እንተዋወቃለን። ሀገሩን ከጥንት ጀምሮ ከልጅነቱ ጀምሮ ሲያገለግል የቆየ የህዳሴ ሰው ነው ማለት እችላለሁ። እድገትና ትራንስፎርሜሽን በሚል ፕሮግራም ገብቶ አዳዲስ ነገሮችን ፈጥሮ የመንግስትና የህብረተሰቡ እርዳታ ቢያገኝ በከፍተኛ ደረጃ ሊደርስ የሚችል ግለሰብ ነው።
ሄሎ ሄሎ፣
ማን አለ ሻለቃ?
አዎ ሻለቃ ህሊና።
ህሊና okay።
አዎ እስቲ ሀሳብ ካለ አሁንም እንቀበላለን። በእርግጥ አሁን ማጠቃለያው ሰዓት ላይ ነው ያለ ነው አልቆ። ከመጨረሳችን በፊት ግን እስቲ እንደው በ10 በ10 ሰከንድ እንመልስ። እስቲ ለወጣት ፈጣሪዎች ምን ምን ትመክራለህ አንተ የሚል ሀሳብ አለው ታደሰ ጥያቄ።
በእውነት አይደለም እዚች ሀገር ላይ ብዙ ወጣቶች አሉ፣ ፍላጎቱ አላቸው፣ መስራት የሚችሉ ናቸው። ጭንቅላት ነው ትልቁ ነገር። ያንን ጭንቅላት ማሰባሰብ፣ ሁሉም ግን በተናጥል ነው። ያ መሆኑ ደግሞ ይጎዳል። አንድ ላይ ጭንቅላትን ማሰባሰብ ያስፈልጋል። ሌሎች advise የሚመክሩ የተማሩ ሰዎች ያስፈልጋል። ምክንያቱም ጊዜ ይወስዳል። ያንን ጊዜ ለማሳጠር ሰዎች የተማሩ በተለይ ዩኒቨርሲቲ ውስጥ ያሉ ይህንን የማማከር ስራ ቢሰሩ ጥሩ ነው። ሌላ ለመንግስት ማስተላልፈው ደግሞ መልእክት፣ የፈጠራ ስራ ለመስራት እቃዎች ያስፈልጋሉ በጣም። ያንን እቃ እዚህ ለመግዛት የ20 ዶላር እቃ 3,000 ብር ይሉሻል ነጋዴው። ስለማቀው ነው። እኔ እድሉ ስላለኝ ያንን እቃ ከውጭ አመጣለሁ። የ25 ዶላር ታይዋለሽ እዚሁ ኢንተርኔት ውስጥ ገብተሽ website ውስጥ እዚህ የተሻለ እቃ እንዲሁም ያን ያህል እንትን ነው። ስለዚህ ወጣት ተመራማሪዎችና ፈጣሪዎች ገንዘቡ የላቸውም። አይደለም ለነሱ ለእኔም ይከብደኛል። And then ከውጭ እንኳን ላምጣ ብትይ ከገቢዎች ጋር ፍጥጫ ነው። ምክንያቱም አይረዱሽም፣ አያውቁሽም። ቢያውቁሽ በእርግጠኝነት ያው ለእንደዚህ አይነት ስራ ተግባር መሆኑን ስለሚረዱ ያሳልፉሻል። እና ያንን ከፍለሽ እንደገና ስትመጪ እዚህ ላይ ተጽዕኖ ያ እቃ የገዛሽው እቃ ሊሆንም ላይሆንም ይችላል። ብዙ እቃዎች ያሉ እኔ የተጣሉ ከባለቤቴ ጋር ጦርነት ነው አንዳንዴ፣ ሁሉ እንትን ምንድን ነው ትላለች።
መሞከሪያ ነው።
ግን ትረዳኛለች። ትልቁ ነገር በጣም ትረዳኛለች።
እስቲ ከእሱ ጋር እያይዘን ስለ ቤተሰብ ሳናነሳ መቼም መለያየት ተገቢ አይደለም እና አስተዋውቀን እስቲ ቤተሰቦችን፣ ባለቤትን፣ ከዛ ልጆችን እንተዋወቃቸው።
ባለቤቴ ሳራ አታክልት ትባላለች። በጣም ጎበዝ፣ ታታሪ፣ የፍቅር ሰው፣ ጓደኛ፣ ሚስት ብቻ አይደለችም ጓደኛም፣ ሁሉም ነገር ናት። በእውነት ነው ብለው የእሷ ደግሞ ከጎኔ መሆን ለዚህ ስኬት ትልቁን ቦታ የጀርባ አጥንት ነች ብዬ ብናገር ማጋነን አይሆንብኝም። የስራ ሰው ስለሆነች ስራ ምንድን ነው በሚገባ ታውቃለች። ይሄን ያህል ካልኩ ይበቃል።
ደስ ይላል።
ሌሎች እንግዲህ ልጆች አሉ ላይ አሁን ትንሽ ልጅ ነች ቤት ውስጥ ያለችው ቅመም የሆነች ነርቮቼን አላለም እንደገና እንዲንቀሳቀሱ regenerate እንዲያደርጉ እንዲያድጉ የምታደርግ በጣም ደስ የምትል ልጅ ናት። እዛ ላይ እንግዲህ እንደምታዩት አዎ አንዷ ዶክተር ናት፣ internist ውጪ እየሰራች ነው።
ሌሎቹም
መሀል ላይ የምታዩት እሷ ማስተርሷን ፈረንሳይ ሀገር scholarship አግኝታ እየሰራች next year masters degree engineer chemical engineer ሆና ትወጣለች። በስተቀኝ የሚታየኝ እሱ በ law ዲግሪውን አግኝቷል። እሱም እንደዚሁ እየተማረ ነው ውጪ። እንግዲህ እነኚህ ናቸው ያሉት። ሌላ ፎቶ የሌለ እዚህ ላይ ደግሞ አንድ ጎበዝ ልጅ አለ።
ሁሉም ደስ ይላል።
እሱ more of ወደ ግብርናው ነው ሄደው ያንን እየሰራ ነው።
በጣም ነው ደስ የሚለው። ሁሉም ቦታ ቦታ ይዘዋል።
አዎ።
አሁን ሙሉ ትኩረትህን ስራህ ላይ አድርገሃል ማለት ነው።
እውነት ነው።
እስቲ ቀደም ሲል ለወጣቱ ነው የተናገርከው። አንተ ደግሞ ስራህን አቁመህ ምንም እንኳን ጊዜው ባይደርስም እዚህ ጋር ይቁም አልክና ነው ወደ ፈጠራ ስራው የመጣኸውና ብዙ ሰው ዋናውን መደበኛውን ስራ ሲያቆም ጡረታ ሲወጣ በቃ አለቀ፣ የስራ ነገር አለቀ፣ እንደውም ጋቢ ይሰጣል አሉ ተከናንበ ቁጭ በል የሚል አይነት ስሜት አለው። እስቲ ጡረታ የሚወጡ ሰዎችስ ምን ያድርጉ?
አዎ በጣም አስፈላጊ ነው በእውነት። እያንዳንዱ ሰው የራሱ የሆነ ህልም አለው፣ dream ያደርጋል። ያ dream እንግዲህ ይለያያል ከሰው ሰው። አንዳንዱ እዚሁም ያያል፣ አንዳንዱ ሰፋ አድርጎ ረጅም ጎዳና ያንን dream ትክክለኛ ቦታ ለመወጣት ወይም ደግሞ ለመድረስ ሰው ከመጀመሪያውኑ ነው። የመጨረሻውን ለማሳመር 11ኛው ሰዓት ላይ ብታስቢ ዋጋ የለውም። ስለዚህ በወጣትነት እድሜ ምን እሰራለሁ፣ ምን ማድረግ አለብኝ፣ ራስን ማዘጋጀት ያስፈልጋል። የግድ ፈጣሪ ሰው መሆን የለበትም ሁሉም ሰው። ግን ውስጣችን አለ እያንዳንዳችን የምናስበው ነገር ስላለ እዛ የምናስበው ነገር ላይ ትኩረት አድርጎ በየጊዜው ራስን ማዘጋጀት እና ለቤተሰብም ደግሞ ይመስለኛል role model መሆን ነው። እና ትርፍ ጊዜ አለን። ያንን ትርፍ ጊዜ በዋዛ ፈዛዛ ማሳለፉ አግባብ አይደለም።
እዚህ ራስን ይዞ ወደፊት መግፋት ነው። ሲወጣ ደግሞ ጥሩ ነገር፣ ጥሩ income ያለው ነገር generate ማድረግ ወይም ደግሞ ማስገኘት ይቻላል ብዬ አስባለሁ።
በጣም ጥሩ። እስቲ ወደፊት ምን እንጠብቅ? ምን
እንግዲህ የተሰሩ ስራዎች አሉ። አሁንም እዚህ የምታዩት የተወሰኑት በምግብ አካባቢ ያለው ነው። Baby incubator፣ ያለ ጊዜያቸው የሚወለዱ ህጻናት እነሱን ለመታደግ የተሰራ ስራ አለ። ሌላ ማጭድ፣ ለብዙ አመታት አንድ አይነት ማጭድ ነበር የምናየው። አሁን ግን ገበሬው ጋር ደግሞ ተደራሽ መሆን አለበት የሚል የአመለካከት ስላለ፣ ሀገራችን ደግሞ ደስ የሚለው ነገር በቴክኖሎጂው ዙሪያ ከፍተኛ እምርታ እየታየ ነው። ፖሊሲውም የመንግስትም አቅጣጫ የሚደግፈን ስለሆነ ያንን እንትን በማድረግ ከውጭ የሚገቡትን
እንደው ከሰዓት አንጻር አንድ ሁለት ባንልም በጣም ብዙ ገና ወደፊት ሌሎች ነገሮች ጨማምረህ እኮ እንደገና ደግሞ እንገናኛለን ማለት ነው።
አለ። ስለዚህ ምንድን ነው
በስተመጨረሻ እድልን ለምስጋና እድል ልስጥና ልሰናበት።
እንግዲህ አንዲት ፍቀድልኝ፣ አብሮ ለመስራት እንግዲህ በምግብ ዙሪያ እኔ ዝግጁ ነኝ። አንድ የተሟላ እቃዎች ናቸው የተሰሩት። ከዚህ እንግዲህ ይህንን ስራ ሰራ በ incubator በኩል ሜቴክ አብሮኝ አለ። As a partner አንድ ላይ ነው የምንሰራው። ስለዚህ ይህንን ያጎለብታል። ለማምረት የተሟላ ሁሉ ነገር ስላላቸው እነሱ ያመርታሉ። Technical ነገር አዎ። በዚህ እንግዲህ ምስጋና አቅርብ የምትይኝ ከሆነ ምስጋና መጀመሪያ በቅድሚያ
Partner ከሆናችሁ ሜቴክ አንዱ ነው ማለት ነው።
አዎ፣ ሜቴክ ለዚህ ስራ መቃናት ከፍተኛ አስተዋጽኦ አድርጎልኛል። ሊመሰገን ላመሰግን የመንግስት ተቋምም ቢሆን የፈጠራ ስራ እንዲበረታታ ከፍተኛ ከጎን የሆነው ከፍተኛ የሆነ አስተዋጽኦ አድርገዋል። ይህንን መቼም በጣም ነው የማመሰግነው ሜቴክም። በሜቴክ ስር ያለ ሀይቴክ የሚባለው ቀጥታ ግንኙነት ያለኝ ከሀይቴክ ጋር ነው። ከሀይቴክ ኢንጂነሪንግ ኢንዱስትሪ ያው ባለቤቴን ቅድም አመስግኛለሁ። ሌላ ወይዘሮ አልማዝ አየለ ይባላሉ። ይህንን incubator በእርሻ ጣቢያቸው በዶሮ እርባታው በኩል ተተክሎ ሙከራው እንዳካሄድ ከፍተኛ የሆነ እገዛ እና ትብብር ነው ያደረጉት።
በጣም ይቅርታ
እሺ፣
ሰዓት ስላለቀ ነው። እጅግ እጅግ አድርገን እርስዎ የራስዎን አመስግነዋል። እኔ ደግሞ በጣም ነው አመሰግነው እዚህ ድረስ መጥተው ያለዎትን ልምድ ስላካፈሉን። ለተመልካቾች እንደተለመደው ሌላ እንግዳ ደግሞ ይዘን ሳምንት እንገናኛለን። ሰፋ ባለመልኩ ከእርስዎ ጋር በሌላ ጊዜ የምንገናኝ ነው የሚሆነው። እስከ ሳምንት መልካሙን ሁሉ እየተመኘሁ እሰናበታለሁ። መልካም ጊዜ።